ቆይ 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 ቆይ፣ እኔ የምለው ደሞዝ አልሰጡኝም አልሽ። ስንት ወር ሰርተሽ ነው ደሞዝ ያልተሰጠሽ?
ምን ነው አንቺ ያምሻል? ምን ነው?
ሰውዬ ማሰሪያ ጭንቅላት
አስባለሁ።
የ7 ወር ደሞዝ ከዚህ በፊት እኔ ያልነገርኩህም ሰው እንዳታመጣብኝ።
ጸቤም እኮ ዋናው እሱ ነው።
ስታይ ይሄ ቤት community አበሻ መሰብሰቢያ ይመስልሃል? ልጁ እያለቀሰብኝ እንዴት ነው የማፈላው? አታምጣብኝ አላልኩህም እንዴ? ሰው አታምጣብኝ አላልኩህም? ለምንድን ነው ሰው የምታመጣብኝ? ጭራሽ ሁለት ሁለት
ነይ ነይ ግቢ።
ምን
ነይ ግቢ፣ ነይ ነይ ግቢ።
ምንድን ነው እሱ?
ግቢ።
ልጁ እያለቀሰ ነው።
ሂጂ ና ና እንትን በይው። ያዢ በቃ ነይ አንቺ ግቢ ግቢ ነይ ነይ ግቢ ግቢ። ቤታችን ይሄ ነው። ነይ ግቢ ነይ ቁጭ በይ። እንግዲህ ቤታችን ይሄ ይመስላል። ዘና ፈታ በይ።
ያሲን፣ ምነው ዛሬ የጠፍተህ ነው? ቀኑን ሙሉ ስደውል ስደውል ስልክ አታነሳም። በዚህ ላይ ደግሞ ይዘህ የመጣከውን እንግዳ አልተናገርክም።
ኧረ እኔ የትም አልሄድኩኝም፣ አለው አለው።
እንዴት ስልክ አታነሳም? የት ሄደህ ነው ስልክ የማታነሳው?
ስልክ ደግሞ መንገድ ነበርኩኝ አልሰማውም። መንገድ ላይ ነበርኩኝ ስልኩ ጭራሽም አላየሁትም። እሷ ደግሞ ይኸውልሽ አዲስ ናት። ከመንገድ ላይ ነው ይዣት የመጣሁት። አላስታውቅሽ። እሷ ደግሞ ባለቤት ናት። ሲቀጥል ደግሞ እሷ ደግሞ ከአረብ ጋር ተጣልታ እንግዲህ ከመንገድ ላይ ነው ያገኘኋት ስታለቅስ። ምን ነው ምን ነው ሳቅሽ?
አይ ችግር የለውም።
ከዛ እሷ ደግሞ ሀበሻ ናት፣ ሀበሻ ናት፣ ገባሽ? ስለዚህ እህታችን ናት፣ ገባሽ? ከመንገድ ላይ ነው ይዣት ነው የመጣሁት ማለት ፈልጌ ነው፣ ገባሽ? ምንም ነገር ግርግር ሳትፈጥሪ ተዋወቂ።
ምን ሆነሽ ነው እናትዬ? ተጣልተሽ ነው ከምትሰሪበት ሰዎች ጋር?
አዎ፣ በዚህ ወደ ላይ አካባቢ ነበር የምሰራው እና ያው አልተስማማውም። በቃ ደሞዝም አልሰጡኝም። ደግሞ ጓደኞች ያሉበትን ቦታ እንኳን አላውቅም። በጣም ሩቅ ቦታ ነው። ለመጀመሪያ ነው ወደዚህ አካባቢ መጥቼ ስራ የገባሁት። ሌላ
እና ታዲያ በኋላ ችግር አይፈጥርብሽም? ምን ነው ጠፋሽ? መጥፋት እኮ ጥሩ አይደለም። እንደ አጋጣሚ መንገድ ላይ ስትሄጂ ታገኙሽ ሊያስይዙሽ ይችላሉ። ሰርቃን የወጣችሁ ብለው እድሜ ልክሽን እስር ቤት ሊያስፈርዱብሽ ይችላሉ። መጥፋት እኮ የለብሽም።
እነሱ ራሱ ሌቦች ናቸው። ብር እንዴ ብር እኮ አልሰጧትም።
በጣም ጥፋተኛ ነህ። መንገድ ላይ አግኝተካት አንተ ይዘካት ከምትመጣ ተመለሽ ወደ ስራሽ፣ ወጣ ብሎ እንድትመለሰ ሰው አስመስይና ወደ ስራሽ ተመለሽ ያትላትም።
እና በየአመቱ በየወሩ ትበላ ደሞዙን። ኧረ አስቢ በእናትሽ። እሷ እኮ እህታችን ናች። አስቢ፣ ሀበሻ ነሽ እንዴ አንቺ? ሀይ።
አይ ቆይ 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 ቆይ፣ እኔ የምለው ደሞዝ አልሰጡኝም አልሽ። ስንት ወር ሰርተሽ ነው ደሞዝ ያልተሰጠሽ? ምንም ምንም በቃ ደሞዝሽን አልሰጡሽም። ደሞዝሽን ሳትቀበይ ነው የወጣሽው።
ጸቤም እኮ ዋናው እሱ ነው። ምክንያቱም ብሩን አልሰጡኝም። ለዛ ነው በቃ በየጊዜው ስጡኝ ስላቸው ስለማይሰጡኝ አሁን ደግሞ የመጨረሻ ቢያንስ ወደ 7 ወር።
የስንት ወር ደሞዝ? ውይ የ7 ወር ደሞዝ?
አዎ አልሰጡኝም። ለዛ ነው ጥዬ የወጣሁት እኮ።
ምንም ደሞዝ አልተሰጠሽም? ምንም ምንም ነገር።
አቦ አንቺ ደግሞ እሷ ዋናው በጤና ከዛ ቤት መውጣት ነው የሚፈለገው። ቤታችን ደግሞ የአላህ ቤት ነው። ስራ በመጣ ጊዜ ስራ ትገባለች። ምን ችግር አለ?
ለመቀመጡ ብዬ አይደለም፣ ለእሷ አዝኜ ነው።
ቢገሏት
7 ወር ሙሉ ሰርተሽ አንቺ በእጅሽ ላይ ሴት ልጅ ነሽ፣ የሚያጋጥምሽን ነገር አታውቂም።
በእጅሽ ላይ ደሞዝሽን ሳትቀበይ ዝም ብለሽ ትወጫለሽ። ባለቤቴ ምስኪን ነው እንዳየሽው፣ ያገኘ ሰውን በቃ ከመንገድ ላይ ይዞ የሚመጣው። ሌላ መጥፎ ሰው ቢያጋጥምሽስ?
ህይወት አይመለስም።
በእጅሽ ላይ የሆነ ነገር መያዝ ነበረብሽ።
ህይወት አይመለስም።
ዝም ብለሽ እንደዚህ መውጣት የለብሽም።
በቃ እኔ ለማንኛውም ሄጃለሁ። ገባሽ? ቤታችን የአላህ ቤት ነው። ስራ በመጣ ጊዜ ስራ እናስገብሻለን። ተማም። በቃ እኔ ሄጃለሁ፣ ቀጠሮ አለብኝ፣ ሄጃለሁ። ሰላም ሁኑ። ምን ነው አንቺ ያምሻል እንዴ? ምን ነው?
ሰውዬ ማሰቢያ ጭንቅላት
አስባለሁ። እንዴት ነው የማላስበው?
ቀስ በል፣ ልጅቷ ትሰማለች። ቀስ በል።
ምንድን ነው?
እኔ አንተ ሰውዬ ሰው አታምጣብኝ አላልኩህም እንዴ? ሰው አታምጣብኝ አላልኩህም? ለምንድን ነው ሰው የምታመጣብኝ? ጭራሽ ብለህ ብለህ ደግሞ
አንቺ ያምሻል እንዴ? ያምሻል እንዴ? እንዴት ነው የምታስቢው?
ቀስ ቀስ ተረጋጋ።
ኧረ በለው።
ምን ታደርግ ይዘካት የመጣኸው? ከዚህ በፊት እኔ ያልነገርኩህም ሰው እንዳታመጣብኝ ሰው አታምጣ አላልኩህም?
አንቺ ልጅ እንደው አውሬ ነሽ እንዴ? ከማን ጋር ነው የምትኖሪ? ቆይ እንዴ!
ከዚህም በፊት ብዙ ነገር አደረግከኝ፣ ሰው አምጥተህብኝ። እኔ ቆይ ስታስበው ቤቴ community
እና
የሀበሻ መሰብሰቢያ ይመስልሃል ስታይ?
አዎ community ነው። እኛ ሀበሻ ጋር ያልኖርሽ ከማን ጋር ልትኖሪ ፈለግሽ? ንገሪኝ። እንዴ ነው የምታስቢው አንቺ? ኧረ እንደውም ስኳር ስኳር አንቺ የምታዝሽ አውሬ ሰው አታምጣብኝ።
ወይኔ ሰው ቤት መምጣት አልነበረብኝም።
እናትዬ ስምሽን አልነገርሽኝም።
መርየም።
መርየም፣ መርየም፣ መርየምዬ ታዲያ እንዴት ነሽ?
ደህና ነኝ።
ጓደኞች የሉሽም እዚህ?
አይ አሉ፣ ግን ይሄን ሰነአን አላውቀውም። ማለትም አደን ነው ረዥም ዓመት ኑሬ የነበረው እንጂ ይሄን ሀገር አላውቀውም። ለመጀመሪያ ጊዜ መጥቼ ስራ የሚገባሁት አሁን የጠፋሁበት ቤት ነው።
አዲስ ነሽ ማለት ነው ለሀገሪቱ። ስንት ዓመትሽ ነው ከመጣሽ?
ቆይቻለሁ፣ ግን እዚህ አይደለም የቆየሁት። ስለዛ ነው እንጂ ጓደኞች አሉኝ፣ ወደ እነሱ ይሄድ ነበረ። ግን ወደዛ ለመሳፈር ራሱ ታውቂያለሽ፣ አደንን ስትባል ሰምተሽ ታውቂያለሽ?
አዎ አደንን በደንብ አውቀዋለሁ።
አዎ ወደዛ ለመሄድ ያው እንትን ያስፈልገኛል እና እነሱም ደግሞ ወደዚህ መምጣት አይችሉም። እኔ ነኝ መሄድ ያለብኝ ወደዛ እስከሚሄድ ድረስ ነው።
አይ ማርያምዬ፣ እንደው የውጭ ኑሮ በይ እንግዲህ ይሁን፣ ምንም ማለት አይደለም። ቤቱ እንዳየሽው ነው። ቤቱ ቤትሽ ነው። ተነሽና ልብስሽን ቀይሪና ቡና ምናምን አፈላልተን እንጫወታለን። ተነሽ ልብስሽን ቀይሪ።
እሺ።
የማያወጣብኝ ጣታ የለም። አይ ያሲን እንደው አይ። በቃ መርያም እየጨራርሽ አንቺ እሺ። ልጁ በጣም እያለቀሰብኝ ስለሆነ እኔ እሱ ጋር ልሂድ። እሺ ጨርሺና ነይ ቶሎ።
ግን እኮ እኔ ቡና ቀራርቤያለሁ። ለምን ቢያንስ ቡናውን ለምን አታፈይውም?
እንዴ ልጁ እያለቀሰብኝ እንዴት ነው የማፈላው? ቡና ማፍላት አትችልም እንዴ? እሷን ለቅለቅ ለቅለቅ አድርጊያትና ቆንጅዬ ቡና አፊ። ራሴንም እያመመኝ ስለሆነ ነው።
እንዴ እሺ በቃ። እንዴ ምን አይነት ጉድ ነው? አልገባኝም። እየሰራ ልኖር ነው እንደዚህ ቤት የተቀመጥኩት? ገና በሁለተኛ ቀን እንደዚህ ይሄን ሁሉ ስራ እንዴ!
መርየም፣ መርየም።
አቤት።
ነይ የኔ ቆንጆ፣ አልጨረስሽም? እንዲ አቀራርበሽ ነይ።
ጨረሽ?
አዎ እየጨረስኩኝ ነው። ነይ እስኪ የኔ እናት ነይ አግዥኝ እስኪ ይሄን አልጋ ወደ ቦታው መለስ መለስ፣ ይሄን አልጋ አንጥፊ እና ምግቡን ላብላው። እሺ ነይ ቶሎ አንጥፊ ይሄን አልጋ። መርየምን እንያት፣ መርየም እንዳንሄድ እንዴ! መርየም መርየም፣ ሆይ ሆይ፣ ነግቶ ስንት ሰዓት ነው ታውቂያለሽ? ጭራሽ እዚህ ላይ ነው ያደርሽው። ለመሆኑ ይሄ መጅልስ ስንት እንደተገዛ ታውቂያለሽ? በስንት ዋጋ እንደተገዛ ታውቂያለሽ? ለምን እዚህ መሬት ላይ አንጥፈሽ አተኝም? ይሄ የሚቀመጡበት እንጂ የሚተኙበት አልጋ አይደለም። እሺ ገባሽ? ይሄ እንግዳ መቀበያ ነው እንጂ የሚተኙበት አልጋ አይደለም። ስታስቢ የሚተኙበት ይመስላል። ለምን መሬቱ ላይ አንጥፈሽ አትተኝም? እዛ ላይ ደግሞ ሰዓቱ በጣም ረፍዷል። እኔ ታውቂያለሽ፣ ልጁ በጣም ያስቸግረኛል። አንቺም ነገ ምን እንደሚያጋጥምሽ አታውቂም። ተነስተሽ ለልጁ ወተት ብታፈይ፣ ለእኛም ደግሞ ሻይ አፍልተሽ ቁርስ ሰርተሽ ተነሱ ብትይ ምን አለበት? ለአንቺም ነገ ይጠቅምሻል፣ እንደዚሁ ይለምድብሻል። የሰው ቤት ሄዶ ዝም ብሎ መተኛት አለ እንዴ? ለአንቺም ነገ ለአንቺ ተጨንቄ ነው እኔ ስጀመር።
የአሮጊቱ ቤት ምን አለኝ? ከዚህ በላይ አልችልም።
የት ሄደች መርየም? የት ሄደች?
ገና መተህ እንኳን ሰላም አለይኩም አትልም እንዴ? ቁጭ በል እንጂ።
ጥያቄ ልመልሽልኝ መጀመሪያ። እዛ ክፍል እኮ የለችም እሷ። የት ሄደች?
ወጣች።
የት ወጣች?
ጠዋት የወጣችው እስካሁን አልተመለሰችም። ስልክ እያወራች ነበር፣ ወጣች። ይኸው አሁን መሽቷል። ስንት ሰዓት ነው? ተመጣች፣ አልተመለሰችም። ሄደች፣ በዛው ቀረች። ስራ አግኝታ ነው መሰለኝ።
አንቺ ነሽ ያባረርሽው?
ምን ማለት ነው? አንቺ ነሽ።
እና ታዲያ ሰው ዝም ብሎ እቃውን ይዞ ወጣ እንዴ? የራሷን ልብስ
በቃ ስራ ሄዳለሁ ብላ ወጣች። ወጣች ስራ ልትሰራ ስራ አግኝታ ነው። ቤታችን መሯታል። በቃ
ቆይ አንቺ የምልሽ እንዴት ነው አንቺ እኮ የምታስቢው? እሷ እኮ እዛ ልጅ ቀረችም። በሄደችበት እኮ መምጣት ትችይ ነበር።
እና ታዲያ የት ሄደች? ምን አደረግሻል ለማለት ፈልገህ ነው?
እና አሁን እሷ የት ሄደች? እሷ
አላውቅም። እረኛዋ አይደለሁኝም እኔ። እንዴ ህፃን ልጅ አይደለች፣ አልጠብቃት። ከእናት አባቷ ጋር ወጥታ የመጣችው ልትሰራ ነው። ልትሰራ ሄደች።
ይኸውልሽ እሷም እንዳንቺ ሴት ልጅ ናት።
ሴት ልጅ መሆኗን አውቄ
እርግጠኛ ነኝ እሷ አንቺ ነሽ የተናገርሽው እንጂ ዝም ብላ ከመሬት ተነስታ እቃዋን ሁሉ ሰብስባ አትሄድም። የላትም እኮ እሷ የእሷ ዕቃ። እሺ የት ሄደች? አንቺ ካልተናገርሽ መሰለኝ።
አላውቅም። ሄደች ስራ ገባች።
የት ነው የሄደችው? እሷ የት ገባች? እርግጠኛ ነኝ እሷ ነው የተናገረችው። እንዲህ ሰው ከመሬት ተነስቶ እንዴት ይላል? አይሄድም። አንቺ ልጅም አልተውሽም።